ከዓለም አቀፍ አሰራርና ልምድ አንጻር የኢትዮጵያ የሎጂስቲክስ ዘርፍ ኋላ ቀር ስለመሆኑ ጥናቶች ያመለክታሉ። ለአብነትም በፈረንጆቹ 2016 በወጣው ጥናት ኢትዮጵያ ከ160 ሀገራት 126ኛ ደረጃን ይዛለች። ሌላው ቀርቶ ከሰሃራ በታች ከሚገኙ ሀገራት ጋር እንኳን ሲነጻጸር የኢትዮጵያ ደረጃ ዝቅተኛ ነው። ታዲያ ዘርፉ ለሀገር ሁለንተናዊ እድገት የጀርባ አጥንት በመሆኑ የዘርፉን አገልግሎት ማዘመን ግድ ይላል። እናም የሎጂስቲክስ ዘርፉን ችግሮች በዘላቂነት መፍታት ያስችላል የተባለ ሀገር አቀፍ ኮንፈረንስ ተካሂዷል።
ይህ ኮንፈረንስ በሎጂስቲክስ ዘርፍ በተግባር እየፈተኑን ያሉ ችግሮችን ለመቅረፍ የሚያስችሉ የመፍትሄ አቅጣጫዎች የሚቀርቡበት መሆን ይኖርበታል። በዚህ ሂደት መንግስትም የበኩሉን እንዲወጣ ለመግለጽ እወዳለሁ።
በኢትዮጵያ ለዘርፉ ደካማ መሆን፣ የመሰረተ ልማት ተደራሽ አለመሆን፣ የፋይናንስ አቅርቦት ችግር፣ የወደብና ኮሪደሮች አጠቃቀም ጉድለት፣ የጉምሩክ አሰራር ደካማ መሆን፣ የቅንጅታዊ አሰራር ጉድለቶችና ሌሎች ብዙ ብዙ ጉዳዮችን በችግርነት መጥቀስ ይቻላል።
ችግሩ የትራንስፖርት አቅርቦት ችግር ነው። ችግሩ የመሰረተ ልማት አቅርቦት ችግር ነው። ችግሩ ተናቦ የመስራት አቅርቦት ችግር ነው። የምንናበብባቸው platform ኦች በየጊዜው የሚቆራረጡ፣ ለውጥ የማያመጡ፣ በሚመጥን አደረጃጀት ያልተመሩ ናቸው።
ተበታትነን ተበጣጥሰን ከ system ውጭ ሆነን ነው የምንሰራውና ይሄንን ወደ አንድ system የሚያቅፍ የ information technology ያስፈልገናል።
ባቡርን የሚያህል ትልቅ ፕሮጀክት ሰርተን node ኡ ላይ፣ መገናኛዎቹ ላይ መሀሉ ነው ያለቀው። መጨረሻዎቹ ላይ፣ መነሻውም ላይ end ኡም ላይ የተሰራ ስራ የለም። ባቡር የወጣበትን ያህል ኢንቨስትመንት እዳው እየተከፈለ ነው። በኢትዮጵያ መንግስት የወጣበትን ያህል ኢንቨስትመንት አገልግሎት እየሰጠ ነው አይደለም። ይሄ ነው ከነ significance ኡ የሚያስደነግጥ ችግር ሊባል የሚችለው።
የሎጂስቲክስ አገልግሎቱ መጓተትና አለመዘመን አሁን በሀገሪቱ ለሚስተዋለው የኑሮ ውድነትም ምክንያት ስለመሆኑ ይነገራል።
የገዛሁት item ለምሳሌ ጉምሩክ ጋር ለተጨማሪ ቀናት ቆየ ማለት ገንዘብ ይዞ ነው የሚቀመጠው። ያ ገንዘብ ከባንክ ከሆነ የተበደርኩት ገንዘቡን ሌላ ወለድ እየቆጠረብኝ ነው የሚሄደው። እዛ ጋር ወጪዎች እየተጨመሩ በሄዱ ቁጥር እኔም ለ customer ኡ ለ ultimate ተጠቃሚ ሲሸጥ ምን ማድረግ አለብኝ? እዚህ ጋር ወጪዎች ሲጨምሩ የሚያስከፍለው ዋጋ ሊጨምር ነው ማለት ነው። ስለዚህ ጫናው እኔ እናንተ ጋር ተመልሶ ይመጣል እንደ ተጠቃሚ።
ሌላው ቀድመው ከተጠቀሱት ችግሮች ባለፈ ኢትዮጵያ 90% የሚሆነውን የወጪና የገቢ ንግዷን በጅቡቲ ወደብ ብቻ ማካሄዷ ችግር አይፈጥርም ወይ ስንል ላነሳነው ጥያቄ፣ ሀገሪቱ ከአጎራባች ሀገራት ጋር ወደቦችን መጠቀም የሚያስችሏትን ስምምነቶች የተፈራረመች ቢሆንም የወደቦቹ አዋጭነት ግን ችግር ስለመሆኑ ሰምተናል።
ይሄ በኢትዮጵያ በኩል ሙሉ የሆነ commitment አለ፣ ፍላጎት አለ፣ ጥያቄዎችም አሉ። ይሄኛው ግን የሚፈጸመው ደግሞ የዛኛውም አካል ደግሞ በዚህ ልክ ሲቀበለው ነው። So ያ ደግሞ negotiation ይጠይቃል።
በአጠቃላይ በዘርፉ የሚስተዋሉ ችግሮችን በዘላቂነት ለመፍታትና ዘርፉን ለማዘመን መፍትሄ ናቸው የተባሉ ጉዳዮችም ተጠቁመዋል።
መንገድ ብትወስድ መንገድ የሚሰራው መንግስት ነው፣ የሚቆጣጠረው መንግስት ነው፣ ተጠቃሚው እሱ ነው። ግን ከዛ ደግሞ ትንሽ ወጣ ብለን ለምሳሌ አንዳንዱን ነገር መንግስትና የግሉ ዘርፍ አንድ ላይ መጥቶ የግሉም ሀብቱን አምጥቶ እዚህ ጋር invest አድርጎ በጋራ እያስተዳደሩ ጥቅሙን በጋራ የሚካፈሉበት ህግ የሚያወጡ አካላት መናበብ ቢችሉ፣ ከዛ ደግሞ የወጣው ህግ ተተግብሯል ወይ?
በጋራ ሆኖ ከአንድ system ላይ፣ ከአንድ አውታር ላይ መስራትና እያንዳንዱ የድርሻውን ኃላፊነቱን የሚወጣበት፣ በኃላፊነቱን ተጠያቂነት እንዲኖረው የሚያስችል system መዘርጋት አለብን።